የእነዚህ ሰዎች ተፈቱም አልተፈቱም ከፍትህ አንጻር የሚያንገበግበን ነገር ሊኖር ይችላል። ከፍትህ አንጻር አማራ ክልል በጣም ስለተበደለ ጦርነቱም ያላለቀ ስለሆነ ብለን ልናስብ እንችላለን። በዚህ መንፈስ ህዝቡ ከደረሰበት ሰቆቃ ከደረሰበት በደል አንጻር ተነስቶ ቢቆጭ፣ ቢናደድ፣ ቢንገበገብ ስህተት የለውም፣ ትክክል። ግን ዋና ዓላማችንና መርሃችን ምን ለማሟላት ነው የሚለው ላይ ግን አተኩረን የምንሰራ ከሆነ አንድነታችን መጠበቅ አለብን።
የባይደንና የአብይ የተጣረሱ መግለጫዎች። ምስራቅ ወለጋ በቃጠሎ እየጋየች ነው። ህወሓት በአድርቃይና ዋጃ አሰቃቂ ግፍ እየፈጸመ ነው። የጃዋር መሐመድ የግል ጠባቂዎች በመንግስት የተመደቡ ወታደሮች ናቸው ተባለ። የአማራ ክልል መንግስት ክሳቸው ስለተቋረጠ የህወሓት አመራሮች ዝምታውን ሰብሯል። ሰላም ጤና ይስጥልን። ይህ ሰሞንኛ ምጥን ነው። ለሰዓቱ የተመጠኑ መረጃዎችን ይዘንላችሁ ቀርበናል። ከመሪዎቹ የስልክ ውይይት በኋላ ያወጧቸው መግለጫዎች አራምባና ቆቦ ሆነዋል። ባይደን ሌላ፣ አብይ ሌላ መግለጫ አውጥተዋል። መግለጫዎቹ ብዙሃኑን አስቆጥተዋል። የምንዳስሰው የመጀመሪያ መረጃችን ነው። ምስራቅ ወለጋ በእሳት ቃጠሎ እየነደደች ነው። ንጹሐንም ተገድለዋል። ሙሉ መረጃ ይዘናል። አድርቃይና ዋጃ ዳግም በህወሓት እጅ ከወደቁ በኋላ አሰቃቂ ግፍ እየደረሰባቸው ይገኛል። ይህንንና መሰል የግንባር ወሬዎችን አሰባስበናል። አክቲቪስት ጃዋር መሐመድ በመንግስት ወታደሮች እየተጠበቀ መሆኑን በስፋት የምንዳስስ ይሆናል። እስከ ዝግጅታችን ፍጻሜ ድረስ ምጥናችን እንድትከታተሉ ግብዣችን ነው። ታዲያ መረጃን ስትፈልጉ ሰሞንኛ ምጥን ቀዳሚ ምርጫችሁ እንዲሆን እንጋብዛለን። Share፣ like፣ subscribe እንዳይረሳ። አሁን ወደ ቀዳሚው መረጃ እንለፍ። ትናንት አመሻሹ ላይ ከነጩ ቤተ መንግስት የተደወለው የስልክ ጥሪ የአራት ኪሎ ሹማምንቶች ሲጠብቁት የነበረ የደውል ጥሪ ይመስላል። ስናሸንፍ እንጂ ስንጠቃ አይደውሉልኝም በማለት ኩርፊያቸውን በምዕራባውያኑ ላይ ሲገልጹ የነበሩት ዶክተር አብይም ልባቸው እየተለሳለሰ ይመስላል። በፖለቲካ ውስጥ ቋሚ ወዳጅና ቋሚ ጠላት የለም የሚለው እውነታም ከስልክ ውይይቱ በኋላ በጋር ታይቷል። ከሁሉ በላይ ግን አወዛጋቢ የሆነው ከውይይቱ በኋላ ሁለቱም መሪዎች በየፊናቸው የተጣረሰ መልእክቶችን ማጋራታቸው ነው። ከስልክ ልውውጡ በኋላ ጠቅላይ ሚኒስቴሩ በትዊተር ገጻቸው ላይ በሁለትዮሽ ግንኙነት ላይ ያተኮረ ውይይት ማድረጋቸውን ጠቅሰው የመልሶ ግንባታ ስራዎችን የተመለከቱ ጉዳዮች ላይ መወያየታቸውን ገልጸዋል። ይሁንና ከዋይት ሀውስ የወጣው መረጃ ጠቅላይ ሚኒስቴሩ ካሉት ጋር ፍጹም የማይገናኝና አራምባና ቆቦ ነው። ምናልባትም በሰሞኑ ውሳኔያቸው ያኮረፈ ደጋፊያቸው ይበልጥ እንዳያኮርፍ በማሰብም ሊሆን ይችላል። ከነጩ ቤተ መንግስት የወጣው መግለጫ እንደሚያሳየው ፕሬዝዳንት ባይደን በቅርቡ የተፈቱትን በርካታ የፖለቲካ እስረኞችን ለጠቅላይ ሚኒስቴር አብይ አመስግነው ሁለቱ መሪዎች በድርድር የተኩስ አቁም ስምምነትን ማፋጠን በሚቻልበት ሁኔታ ላይ በመላ ኢትዮጵያ የሰብአዊ አቅርቦትን ማሻሻልና የተጎዱትን ሁሉ የሰብአዊ መብት ጥያቄዎች ለመፍታት መክረዋል። በተጨማሪም ኢትዮጵያውያን በአስቸኳይ ጊዜ አዋጁ መታሰራቸውን የሚመለከቱ ስጋቶችን በተመለከተም መወያየታቸው ተነግሯል። ፕሬዝዳንት ባይደን በቅርቡ የተፈጸሙትን የአየር ድብደባዎች ጨምሮ እየቀጠለ ያለው ጦርነት በሰላማዊ ሰዎች ላይ ጉዳትና ስቃይ እያስከተለ እንደሚገኝ ስጋታቸውን ገልጸው ዩኤስ አሜሪካ ከአፍሪካ ህብረትና ከአካባቢው አጋሮች ጋር በመሆን ኢትዮጵያውያን ግጭቱን በሰላማዊ መንገድ እንዲፈቱ ለማድረግ ያላትን ቁርጠኝነት አረጋግጠዋል። ሁለቱ መሪዎች የአሜሪካና የኢትዮጵያ ግንኙነት አስፈላጊነትና በተለያዩ ጉዳዮች ላይ ያለውን ትብብር ለማጠናከር ግጭቱን ለመፍታት ተጨባጭ መሻሻል እንደሚያስፈልግ አስምረውበታል ተብሏል። በተለይም የድርድር ጉዳይን አስመልክቶ ከአሜሪካ መንግስት የተነሳው ነጥብ አብዛኛውን ኢትዮጵያዊ አስቆጥቷል። ሁለቱ ተጣራሽ መግለጫዎች ከወጡ በኋላ ከተነሱ ሀሳቦች መካከል በዋይት ሀውሱ መግለጫ ድርድር የምትል ቃል ተሰንቅራ መታየቷ ታዲያ ይሄ ሁሉ ውጣ ውረድ፣ ይሄ ሁሉ የሰው እልቂት፣ መፈናቀል፣ የንብረት ዘረፋና ውድመት ለምን አስፈለገ? በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ መንግስት ከአሜሪካ ጋር ሀሳብ መለዋወጥ መጀመሩ መጨረሻው ኢትዮጵያን አሸናፊ አድርጋት ይሆን የሚል ጥያቄ በብዙዎች ዘንድ አጭሯል። ስልክ ውይይቱ ላይ የኢትዮጵያ አቋም እንዴት ለባይደን ቀርቦ ይሆን? ጦርነትን በንግግርና በድርድር ለመፍታት አንዱ የአሸናፊነት መንገድ ቢሆንም ሁልጊዜ ይሰራል ማለት አይቻልም። መንግስት ምን አቅዶ ነው ወደ አሜሪካ ቅኝት ተመልሶ የገባው? በተሸናፊነት ውስጥ አሸናፊነትን ለማግኘት የሚያስችል የተዘየደ ምን ነገር ኖሮ ነው እንዲህ አይነት ያልታሰበ የድርድር መድረክ ላይ ለመታየት የመረጥ ነው? በማለት በርካታ ጥያቄዎች እየጎረፉ ነው። ቀጣዩ መረጃችን ደግሞ ኦሮሚያ ክልል ይወስደናል። በኦሮሚያ ክልል ያለው የንጹሐን ዜጎች ግድያና ጥቃት እልባት አጥቷል። በምስራቅ ወለጋ፣ ምዕራብ ወለጋና ሆሮ ጉድሩ ወለጋ ዞኖች የሚኖሩ ዜጎች አሁንም በስጋት ውስጥ እየማቀቁ ይገኛሉ። መንግስትም በተደጋጋሚ እርምጃዎችን እየወሰድኩ ነው ብሎ ቢናገርም የአሸባሪ ቡድኑን እንቅስቃሴ መግታት ግን አልተቻለም። በተለይም ምስራቅ ወለጋና ሆሮ ጉድሩ ያለው ሁኔታ እጅግ አሳሳቢ ሆኗል። ከሳምንት በፊት በዞኑ ጊዶና አያና የተቀሰቀሰው የእሳት ቃጠሎም አሁን ድረስ አለመቆሙ ተገልጿል። ምስራቅ ወለጋ ዞን ጊዳ አያና ወረዳ አንገር ጉተን ለሊ ማርያም በተሰኘ ቦታ የእሳት ቃጠሎ መነሳቱንና አሁን ላይ ቃጠሎ ይበልጥ እየተባባሰ መምጣቱን የአካባቢው ነዋሪዎች ተናግረዋል። ከታህሳስ ወር ጀምሮ ሶስተኛ ሳምንት በአንገር ጉተን ከተማ ውስጥ በሚገኘው ሊሌ ማርያም ተብሎ በሚጠራው ቦታ የእሳት ቃጠሎ በመነሳቱ በርካታ ቤቶችና ንብረቶች መቃጠላቸውን ነው ነዋሪዎቹ የገለጹት። በጊዳ አያና ወረዳ ያለው ሰላምም የተረጋጋ ባለመሆኑ በቃጠሎ ምክንያት ምን ያህል ቤትና ንብረት እየወደመ እንደሆነ ትክክለኛውን ቁጥር ቀርቦ ማወቅ ባይቻልም በርካታ ቤቶች፣ ንብረቶች፣ የምግብ እህሎች እንደወደሙ ተነግሯል። ከዚህ በተጨማሪም አሸባሪው ሸኔ የሻምቡ ባኮን የአስፓልት ኮንክሪት መንገድ መቆራረጡ ተገልጿል። አሸባሪው ሸኔ አምቡላንሶችን ጨምሮ ሌሎች የህዝብ አገልግሎት ሰጪ ተሽከርካሪዎችን ያለ ርኅራኄ ማውደሙን ገልጸው በዞኑ በሚገኙ 13 ወረዳዎች ላይ ቀላል የማይባል ውድመት ፈጽሟል ብለዋል። የሻምቡ ባኮን የአስፓልት ኮንክሪት መንገድ ከ60 ኪሎ ሜትር በላይ ርዝመት ያለው ሲሆን በተለያዩ ስፍራዎች አሸባሪው ሸኔ ቆራርጦ የትራንስፖርት እንቅስቃሴውን ለማስተጓጎል ጥረት ማድረጉም ተገልጿል። በቅርቡ ተመርቆ ለአገልግሎት ክፍት የሆነው የሻምቡ ባኮ የአስፓልት ኮንክሪት መንገድ በዞኑ ብቸኛው የአስፓልት መንገድ ቢሆንም የሽብር ቡድኑ ሸኔ ቆራርጦታል። ሸኔ ከጁንታው የሚሰጠውን ተልዕኮ የሚያስፈጽም ኃይል መሆኑን ህዝባችን ተገንዝቦ ቡድኑን ለማጥፋት አቋም ይዞ እየታገለው ነው ሲሉ የዞኑ አስተዳዳሪ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ የሻምቡ ባኮን የአስፓልት ኮንክሪት መንገድ ከወራት በፊት ማለትም የካቲት 14 2013 ዓ.ም በሆሮ ጉዱሩ ዞን ሻምቡ ከተማ ተገኝተው በይፋ መርቀው ስራ ማስጀመራቸው ይታወሳል። ወደ ግንባር መረጃዎች እንሻገር። በራያ፣ በሁመራ፣ በአባላ በኩል ኃይሉን እያስጠጋና ትንኮሳ እያደረገ ያለው የህወሓት ጀሌ አሁንም ለአማራና ለአፋር ህዝቦች ስጋት ከመሆን አልተላቀቀም። ከትናንት በስቲያ አብን ባወጣው መግለጫ መንግስት የድህረ ጦርነት ትንተና ከማድረግ ተቆጥቦ የሁለቱን ክልል ህዝቦች ከስጋት ነፃ እንዲያወጣ መጠየቁ የሚታወስ ነው። ከግንባር የሚሰሙ ወሬዎችም ይህን የሚያጠናክሩ ሆነዋል። ከወልቃይት ግንባር ያገኘነው መረጃ እንደሚያሳየው ዳንሻ፣ ሁመራ፣ አዲረመጥና ማይካድራ ጉዳዩ የሚመለከታቸውን የክልልና የዞን አስተዳደሮች እንዲሁም ከነዋሪዎች በተገኘው መረጃ ምንም የተለየ ነገር የለም። ወልቃይት አካባቢ የአማራ ልዩ ኃይል መከላከያና ድንበር አካባቢ ያለው የኤርትራ ጦር እንዲለቁ ተደርጓል እየተባለ የሚናፈሰው ወሬ ፍጹም ሐሰት እንደሆነና ነዋሪዎች እንዳይሸበሩ መልእክት ተላልፏል። በተመሳሳይ አድርቃይና አካባቢው ላይ ያለው አድርቃይ ከተማዋን ጨምሮ አብዛኛው ስፍራ በህወሓት ቁጥጥር ስር እንደሆነ ማረጋገጥ ተችሏል። በከተማ ውስጥ ስልክ ለብልጽግና ደውላችኋል በሚል ነዋሪዎች እየተዋከቡ እንደሚገኝ ነዋሪዎች ገልጸዋል። ትናንት ምሽትም አራት ሰዎች ከአድርቃይ አካባቢ በህወሓት ታጣቂዎች ታፍነው ተወስደዋል ተብሏል። እንሻ፣ ማይላሃም፣ ማይዳጉሳ፣ ወደ በር ማርያም አቅጣጫና ቡያ ላይ ከፍተኛ የህወሓት ታጣቂዎች እንደሚታዩ የመረጃ ምንጮቻችን ተናግረዋል። እንዲሁም በአድርቃይ ካለፈው ሳምንት የተለየ ነገር የለም፣ ጦርነቱ ቆሞ ነው ያለው ሲሉ ነዋሪዎች ገልጸውልናል። አላማጣና አካባቢው ያለውን ወቅታዊ ሁኔታ ስንቃኝ ብዙ ንጹሐን በህወሓት ተጨፍጭፈዋል ተብሏል። በተለይም የዞብል ተራራን መሰረት አድርጎ አካባቢው ላይ ያሉ ንጹሐን ላይ ከፍተኛ ሰቆቃ የህወሓት ታጣቂዎች እያደረሱ ነው ተብሏል። በዚህ ግንባር የህወሓት ታጣቂዎች ስምሪትና ፍላጎት ከባንዲራ እስከ ጉባ ጋራ ተብሎ በሚጠራው አካባቢ ወይንም ራያ መንደር ምሽግ ቆፍረዋል። ከባንዲራ እስከ ቀስማ ተራሮች ታጣቂዎችን አስጠግተዋል የተባለ ሲሆን በዲናኩላን በሚባል አካባቢ የገብርኤል ቤተክርስቲያንን የታጣቂዎች መከማቻና መገልገያ አድርገዋል። ከገብርኤል ቤተክርስቲያን በተጨማሪ በሱ ትይዩ ባለው የባቡር ጣቢያ ታጣቂዎችን ማከማቻ ያደረጉ ሲሆን ይህም እስከ ሀም ገደል ተብሎ እስከሚጠራ ቦታ እንደሚደርስ ታውቋል። ዋጃ ወንዝን ተሻግረው ዋልሻ የሚባል ቀበሌ ድረስ ወረራ መፈጸማቸው የተረጋገጠ ሲሆን ወደ ዞብል አቅጣጫ አዲስ ቅኝ የሚባል ቀበሌ ገብተው ንጹሐን ላይ ጥቃት ፈጽመዋል። በትንሹ 8 ሰዎች ሕይወታቸው ያለፈ ሲሆን በርካቶች ቆስለዋል። በዚህ አካባቢ የአስተዳደሩን ንብረት ዘርፈዋል፣ አቃጥለዋል። ዞብል ገዢ መሬት ሲሆን ላለፉት 6 ወራት ጦርነት የሚካሄድበት አካባቢ ነው። ወደ ሙጃና ጥሙጋ አካባቢ ተፈናቅለው የመጡ ነዋሪዎች በትምህርት ቤት አካባቢ ያረፉ ሲሆን በቂ ድጋፍ እያገኙ አይደለም። አርብ ምሽት የልደት ቀን የተሰማው ዜና ብዙዎችን ግራ ያጋባ፣ ያስደሰተና የሀገሪቱ ፖለቲካ ወዴት እየሄደ ነው የሚያስብሉ ውሳኔዎች የተሰሙበት ነው። በዕለቱ ከተፈቱት የፖለቲካ እስረኞች መካከል ጀዋር መሐመድና የኦፌኮ አመራሮች ይገኙበታል። እስክንድር ነጋ ኩርቱ ፌስታሉን እንዳንጠለጠለ ወደ ሚካኤል ቤተክርስቲያን አምርቶ ከዚያ ወደ ቤቱ ሲገባ፣ በአንጻሩ ጀዋር መሐመድ ከሌሊቱ 5 ሰዓት ቦሌ ወደሚገኘው ቤት ሲያመራ ባጀባና በብረት ለበስ ተሽከርካሪ መሆኑን ግርምት ያጫረ ጉዳይ ሆኗል። ይህን ጉዳይ ያነሳ ነው ያለ ምክንያት አይደለም። እንደሚታወሰው ከ2010 ለውጥ በኋላ ጃዋር ወደ ሀገር ከገባ ጀምሮ እስኪታሰር ድረስ በመንግስት ወታደሮች ይጠበቅ እንደነበር ይታወሳል። አሁንም ይሄ ነገር እየተደገመ ነው ወይ የሚያስብሉ ሁኔታዎች እየተስተዋሉ ነው። በእርግጥ አንዳንዶች እንደሚያነሱት የደህንነት ስጋት ስላለበት ነው ቢሉም አሳማኝነቱ ግን እምብዛም ነው። በሚኒሶታ የሚገኘው የኦሮሞ community ም ይህን ነገር አንስቷል። Community ው እንዳለው መንግስት የፖለቲከኞቹን ደህንነት እንዲያረጋግጥ የጠየቀው የኦሮሞ ፌዴራላዊ ኮንግረስ አመራሮች አባሎቹ አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ ሌሎችም ከእስር መለቀቃቸውን ተከትሎ ባወጣው መግለጫው ነው። የሚኒሶታ የኦሮሞ community የፖለቲከኞቹ ከእስር መለቀቅ በጭንቅ ውስጥ ነበሩ ላላቸው በአገር ቤትም ሆነ በውጪ ለሚገኙ በርካቶች እረፍት መሆኑን ጠቅሷል። በሌላ በኩል የፖለቲከኞቹን ከእስር መለቀቅ በበጎ እንደሚመለከተው ያስታወቀው የሚኒሶታ የኦሮሞ community አሁንም በርካታ የኦሮሞ ነጻነት ግንባር ኦነግ አመራሮች እንዲሁም ሌሎች በእስር ቤቶችና በማጎሪያ ካምፖች እንደሚገኙ ያመላከተ ሲሆን መንግስት የኦነጉ ሊቀመንበር አቶ ዳውድ ኢብሳንም ከቁም እስር ነጻ እንዲላቸው ጠይቋል። በመጨረሻም ብዙ አታካራና ኩርፊያ ያስከተለው የእነ ስብሐት ነጋ የፍቺ ጉዳይ አሁንም ህዝብን እንዳስኮረፈ ነው። ከሁሉም በላይ የአማራ ክልል ዝምታ ብዙዎችን ማስቆጣቱ ይታወሳል።
ከረጅም ዝምታ በኋላ በርዕሰ መስተዳድሩ አማካኝነት ዝምታውን ሰብሯል። የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ እንዳሉት የህወሓት አመራሮች ባለፉት ዓመታት የአማራን ህዝብ ጠላት አድርገው በመሳል ከፍተኛ ግፍ መፈጸማቸውን ጠቅሰው ግፍ የደረሰበት ህዝብ በአመራሮቹ መፈታት ቅር ቢለው እውነት አለው ብለዋል። ህወሓት በክልላችን ህዝብ ላይ የፈጸመውን በደል መቼም የምንረሳው አይደለም። ነገር ግን አሁን ጠቃሚው ነገር የሰዎቹ መፈታት አለመፈታት ሳይሆን እኛን ሊከፋፍሉ ያሉ ሀሳቦችን ወደ ጎን ማለት ነው ብለዋል። ከዚህ በተጨማሪም ጠቅላይ ፍርድ ቤት ከሰዓታት በፊት በሰጠው መግለጫ ተጠርጣሪዎቹ ክሳቸው የተቋረጠው አቃቢ ህግ በተለያዩ ምክንያቶች ክሱ መቀጠል እንደማይፈልግ በማስታወቁ ነው ብሏል። በሙሉ ወይንም በከፊል ተከሳሾች ላይ በሶስት መዝገቦች የቀረቡ ክሶች እንዲቋረጡ የፍትህ ሚኒስቴሩ ለሚመለከተው ችሎት ባቀረቡት ጥያቄ መሰረት ህጋዊ ስርዓቱን ተከትለው መስተናገዳቸውን ጠቅላይ ፍርድ ቤቱ ባወጣው መግለጫ ገልጿል። በመሆኑም የክስ ሂደታቸው እንዲቋረጥ ከቀረቡት በከሳሽ አቃቢ ህግና በተከሳሾች እነ ጃዋር ሲራጅ መሐመድ በድምሩ 20 ተከሳሾች፣ በከሳሽ አቃቢ ህግና በተከሳሾች እነ እስክንድር ነጋ በድምሩ 7 ተከሳሾች እንዲሁም በከሳሽ አቃቢ ህግና በተከሳሾች እነ ዶክተር ደብረጽዮን ገብረ ሚካኤል በድምሩ 6 ተከሳሾች ላይ የቀረበውን ክስ የሚመለከቱ እንደሚገኝበት ፍርድ ቤቱ አመልክቷል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።